የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? ምርጥ ሚዲያን መርጣችሁ ፈቅዳችሁ ስለምትከታተሉ እንደዚሁም ደግሞ subscribe ስለምታደርጉና ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም ዜና ጥንቅሮችን፣ ትንታኔዎችንና የተለያዩ እይታዎችን ወደ እናንተ ማድረሱን ይቀጥላል። ዛሬ እንግዲህ ይዘነው የመጣነው ጉዳይ በተለይም በኢሳት ጋዜጠኞችና በቀድሞ የኢሳት ባልደረቦች በነ ኤርሚያስ ለገሰ ማለትም የአሁኑ የኢትዮ 360 ባልደረቦች መካከል ተፈጠረ በተባለው አለመግባባትን ተከትሎ በተለይም በሲሳይ አጌናና በኤርሚያስ ለገሰ መካከል ስለተፈጠረው እሰጣ ገባ የቀድሞ ባልደረባቸው አበበ ገላው ያሰፈረውን ጽሁፍ ወደ እናንተ እናደርሳለን። የጽሁፉ ርዕስ ወደ ፓሪስ የሄድኩት እኔ ነበርኩ ይላል። ከጥቂት ቀናት በፊት የቀድሞ የስራ ባልደረቤ ኤርሚያስ ለገሰ በኢሳት ዙሪያ የግንቦት ሰባት አመራሮች ጎጂ ጣልቃ ገብነትና አሉታዊ ተጽዕኖን በማስመልከት የሰጠውን ማብራሪያ ማህበራዊ ሚዲያ ላይ ሲመላለስ በአጋጣሚ አየሁት። ኤርሚያስ ከዚህ ጋር አያይዞ ሲሳይ አጌና 5 ሚሊዮን ዶላር ለመቀበል ፓሪስና አዲስ አበባ መመላለሱን ሲናገር በመገረም ሰምቼ ነገሩ ላም ባልዋለበት አይነት መረጃ ስለሆነብኝ እርምት ማድረግ አስፈላጊ መስሎ ታየኝ። ኤርሚያስ በኮሚኒኬሽን ዘርፍ ትልቅ ኃላፊነት ይዞ በብሔራዊ ደረጃ የሰራ ሰው በመሆኑ የመረጃ መዛባት ሕዝብን ግራ ከማጋባትና ከማደናገር አልፎ በታሪክ እንደ እውነታ ሊመዘገብ ስለሚችል በእርምቱ ቅር ይሰኛል የሚል እምነት የለኝም። በዚህ አጋጣሚ ሰሞኑን አፍ ለማዘጋት በሚመስል ቀቢጸ ተስፋ ሙከራ ለምን ተተቸን በሚል ወያኔያዊ እሳቤ የኢሳት ኃላፊ በነበርኩበት ጊዜ ለኢሳት የመጣ 5 ሚሊዮን ዶላር ለመጥለፍ መሞከሬንና ሌሎች ርካሽ የፈጠራ ድርሳኖችን የቀድሞ ወዳጆቻችን በኔትወርክ ሲያሰራጩ በመታዘቤ፣ ከዚያም አልፎ አንዳንዶች በማያውቁት ጉዳይ አስተያየት ሲሞነጫጭሩ በመታዘቤ በዶሴ ተጠርዞ በመረጃ ተደግፎ ከተቀመጠው አንኳር እውነታ ለጊዜው በጥቂቱ ይፋ ማድረግ አስፈላጊ መሆኑ ተሰማኝ። በቅድሚያ ሲሳይ አጌናን በተመለከተ ኤርሚያስ ያነሳው ጉዳይ ፈጽሞ ከእውነት የራቀ ነው። ለኢሳት ገንዘብ ለማፈላለግ ከፓሪስ አዲስ አበባ በራሴ ኪሳራ የተመላለስኩት እኔ ነበርኩ። ይሄም ጉዳይ ሚስጥር ሳይሆን ማንም ኢሳት ውስጥ በወቅቱ ይሰራ የነበረ ሁሉ የሚያውቀው ሀቅ ነው። ሲሳይ ከስራ ድርሻው አንጻር በዚህ ጉዳይ ምንም አይነት ተሳትፎ ኖሮት አያውቅም። ወደ ፓሪስ ያቀናሁት እንደ አውሮፓውያን አቆጣጠር October 29 2018 ነበር። በወቅቱ ኢሳት አዲሱ መንገሻ ወይም ደግሞ ገድሉ ኪዳኔና ግብረ አበሮቹ በሚሸርቡት ማለቂያ የሌለው ተንኮልና የበስተጀርባ ውሳኔዎች ተሽመድምዶ አደጋ ላይ መውደቅ ብቻ ሳይሆን የዲሲና የአውሮፓ ስቱዲዮዎች ይዘጉ፣ ሰራተኛ ይቀነስ ብለው ያለ በቂ ዝግጅት እቅድ የነደፉበት ጊዜ ነበረ። ለዚህ ውሳኔ ከቀረበው ምክንያት አንዱ የበጀት እጥረት ነበር። ስለሆነም አስተማማኝ የገንዘብ ድጋፍ ማፈላለጉ ምንም እንኳን እንቅፋቱ ብዙ ቢሆንም ወሳኝ ነበረ። የፓሪሱ ጉዞዬም ዓላማ የ Open Society Foundation ፕሬዚዳንት የሆኑት አምባሳደር ፓትሪክ ጋስፓርድን ኢሳትን በገንዘብ እንዲረዱ ለማግባባት ነበረ። በዓለም ዙሪያ ለስራ የሚዘዋወሩትን አምባሳደሩን ኒውዮርክ በሚገኘው ቢሮአቸው ቀጠሮ ይዤ ለማነጋገር በተደጋጋሚ ሞክሬ ስላልተሳካልኝና ፓሪስ ላይ የመገናኘት አጋጣሚ ስለተፈጠረ ተጣድፌ ነበረ ወደዚያው የበረርኩት። የፕሬዝዳንት ኦባማ አማካሪና የፖለቲካ ስትራቴጂስት ከነበሩት ከአምባሳደር ጋስፓርድ ጋር የተገናኘነው ለመጀመሪያ ጊዜ ሲሆን ስለ ኢሳት አመሰራረት፣ በኢትዮጵያ ስለመጣው ለውጥ እንዲሁም ስለነበረው ግዙፍ አስተዋጽኦ፣ ስለ ወደፊት እቅዱና መሰል ጉዳዮች ለማስረዳት እድል አግኝቼ ነበረ። እርሳቸውም በርካታ ጥያቄዎችን አንስተውልኝ በሚቻለኝ አቅም አጥጋቢ መልስ ሰጥቻቸው ኢሳትን በገንዘብ ብቻ ሳይሆን በተለያዩ መንገዶች እንዲረዳ ለማድረግ ጥረት እንደሚያደርጉ ቃል ገብተውልኝ ተለያየን። ከዚያም በኢሜይልና በስልክ በአስፈላጊ ጉዳዮች ላይ መረጃ ስንቀያየር ከቆየን በኋላ አምባሳደር ጋስፓርድን በድጋሚ አዲስ አበባ ላይ የማግኘት እድል ገጠመኝ። ሰውየው በቀላሉ የማይገኙ በመሆናቸው አሁንም በራሴ ወጪ እንደ አውሮፓውያን አቆጣጠር ኤፕሪል 30 2019 በድጋሚ ወደ ሀገር ቤት አቀናሁ። የዓለም የፕሬስ ቀንን በማስመልከት የተዘጋጀውን ዓለም አቀፍ ስብሰባ ለመሳተፍ አዲስ አበባ የገቡትን አምባሳደር ጋስፓርድን በማግስቱ ያገኘኋቸው ሸራተን ሆቴል ነበር። ከእርሳቸው ጋር የነበረኝ ተከታታይ ወይም ደግሞ follow up ስብሰባ እጅጉን ወሳኝ ነበር። ሰውዬው የመጡት በደንብ ተዘጋጅተው ነበር። በስብሰባችን መሃል ኢሳት ከተለያዩ ለጋሽ ድርጅቶች ገንዘብ እንዳያገኝ እንቅፋት የፈጠሩ ሁለት ጉዳዮችን አነሱ። አንደኛው ከግንቦት 7 ጋር ስላለው ቁርኝት ነበረ። ኢሳት ትርፋማ ያልሆነ ድርጅት ሆኖ የተመዘገበ፣ የራሱ ሕጋዊ ሰውነት ያለው የሚዲያ ተቋም መሆኑን፣ ሙሉ በሙሉም ነፃ ሆኖ አቅሙን ገንብቶ ለመንቀሳቀስ ማቀዱን አስረዳው። ሁለተኛው ጉዳይ የኢሳትን የገንዘብ አያያዝ ሊያሳይ የሚችል የኦዲት ሪፖርት እንድልክላቸው ጠየቁኝ። ይሄኛው ጉዳይ ደግሞ በጣም ቀላል ቢመስልም ግን ደግሞ ከዚህ በፊት ውስብስብ ችግር የፈጠረ ነገር ነበር። ጉዳዩ እንዲህ ነው። ኢሳት ከተመሰረተ ጊዜ ጀምሮ በአግባቡ ኦዲት አይደረግም። የድርጅቱ የገንዘብ አያያዝና ዝርክርክ እንዲሁም ለብክነት የተጋለጠ ነበረ። የኢሳትን አመራር በኃላፊነት ከተረከብኩ በኋላ ይህንኑ በመገንዘብ ችግሩን ለማስተካከል ሙከራ አድርጌ ነበር። ለዚህም መነሻ ምክንያት የነበረው በ2017 መጀመሪያ ላይ ለኢሳት የገንዘብ ድጋፍ ለማድረግ ፍላጎት የነበራቸው ሁለት ለጋሽ ድርጅቶች የኦዲት ሪፖርት እንድናቀርብ ጥያቄ አቅርበውልን ነበር። በዚሁ መሰረት የፋይናንስ ኃላፊዋን ሂሩት ልሳነ ወርቅን ጉዳዩን አስረድቼ የኦዲት ሪፖርት እንድትሰጠኝ ጠየኳት። አንድም የኦዲት ሪፖርት አልነበረም። እንደምንም ብዬ የ2 ዓመታት ኦዲት እንዲደረግ አደረግኩኝ። የቀረበው ሪፖርት ኢሳትን የሚያህል ህዝባዊ ድርጅት የገንዘብ አያያዙ ከሚጠበቀው በታች የወረደና ብልሹ መሆኑን ግልጽ አደረገ። ደረሰኝ በአግባቡ ፋይል አይደረግም፣ ሂሳብ በየጊዜው አይወራረድም፣ ውስጣዊ ቁጥጥር ወይም internal control ም እንደዚሁ የሌለበት ነው። የባንክ ሂሳብ በዘፈቀደ ይዘጋል፣ ይከፈታል። አዲሱ መንገሻ የሚያንቀሳቅሰው የሳተላይት አገልግሎት ክፍያ ከፍተኛ ወጪ፣ ክፍተት ያለበት ብቻ ሲሆን በአግባቡ አይወራረድም። ግለሰቡም በድርጅቱ ፋይናንስ ውስጥ ምንም እንኳን የቦርድ አባል ቢሆንም እንደፈለገ እጁን ያስገባል። አስፈላጊ ከሆነም በዚህ ጉዳይ ላይ ያሰባሰብኩትን መረጃ አንድ ባንድ ይፋ አደርገዋለሁ። እንደ ኃላፊ በአዲሱ መንገሻና በገንዘብ ያዧ በዘፈቀደ የሚንቀሳቀሰውን የኢሳት ፋይናንስን ለማስተካከል የጀመርኩት እንቅስቃሴ በሁለቱ ግለሰቦች እንቅፋት በዛበት። እኔም እንደ ድርጅቱ ዳይሬክተር ቁጥጥር ማድረግ እንዳልችል፣ ስራ እንዳልሰራና ጥያቄ እንዳልጠይቅ አዲሱ መንገሻ የቦርድ ኃላፊነቱን ያላግባብ በመጠቀም ከባድ ችግር ፈጠረብኝ። ለጊዜው ወደ ተነሳውበት ጉዳይ ልመለስና ከ Open Society ው ፕሬዚዳንት ጋር ፍሬያማ ውይይት አድርገን ተለያየን። ይሁንና ዲሲ ላይ ብዙ ደስ የማይሉ የነ ገድሉ ውስብስብ የበስተጀርባ ውጊያዎችና እንቅስቃሴዎችን በተመለከተ መረጃዎች ደረሱኝ። በእንቅርት ላይ ጆሮ ደግፍ እንዲሉ ምንም እንኳን ኢሳት ትርፋማ ያልሆነ ህዝባዊ ድርጅት ሆኖ የተመዘገበ ሚዲያ ቢሆንም ግንቦት 7 የኢሳት ፈጣሪና ባለቤት መሆኑን በመግለጫው ይፋ አደረገ። ሁላችንም የሚያሰባሰብ የነፃ ሚዲያ የነፃነት ትግል ጥሪ ዲስኩር ገደል ገባ። በድጋሜ ቁጭ ብዬ አሰብኩበት። ምንም እንኳን የ Open Society ን ድጋፍ ጉዳይ እልባት መስጠት ብፈልግም ወደ ኢሳት መመለስን ግን ልቤ አልፈቀደውም። እኔ እስከማውቀው Open Society ም ይሁን ሌሎች ፋውንዴሽኖች የፖለቲካ ፓርቲ ልሳን ለሆነ ሚዲያ የገንዘብም ይሁን የሞራል ድጋፍ አይሰጡም። ዓላማችን ትልቅ ቢሆንም መሰናክሉ ብዙ፣ ቆሻሻው ተጠርጎ የማያልቅ አታካች ሆኖ ስለታየኝ ከአዲስ አበባ መልስ ወደ ኢሳት ቢሮ አልተመለስኩም። እኔ የማውቀው፣ እኔ ጋ ያለው እውነታ ባጭሩ ይሄ ነው ሲል አክቲቪስት እና ጋዜጠኛ አበበ ገላው በተለይም ደግሞ በኤርሚያስ ለገሰና በሲሳይ አጌና እንዲሁም ደግሞ በኢሳት እና በኢትዮ 360 በቀድሞ ባልደረቦች መካከል ስለተፈጠረው ግጭት እንደዚሁም ደግሞ ስለተነሱት ሀሳቦችና የእርስ በርስ መወቃቀሶች እሱ በራሱ የሚያውቀውን በተለይም ደግሞ ወደ ፓሪስና አዲስ አበባ ስለተደረገው ጉዞ ያለውንና የሚያውቀውን እውነታ እንደዚህ አድርጎ አስቀምጦታል።
እኛም በምርጥ ሚዲያ በኩል ወደ እናንተ አደረስን። ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ ከወዲሁ እጅጉን አድርገን እናመሰግናለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜናዎችን እንደዚሁም ደግሞ ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ሀሳብ አስተያየት ካላችሁ ሀሳብ አስተያየቶቻችሁን በምርጥ ሚዲያ በኩል ልታደርሱን ትችላላችሁ። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።